ዛሬ ሁለተኛ ጴጥሮስ መልእክትን ሁለተኛ ክፍል እናያለን። ዛሬ የምናየው እንደ እግዚአብሔር ፈቃድ ከቁጥር 5 ጀምሮ እስከ 11 ያለውን ይሆናል። ስድስት ቁጥሮች እናያለን እንደ እግዚአብሔር ፈቃድ። ፈጠን እያልኩ አወራለሁ። ባለፈው ሳምንት ያየነውን ትንሽ ትንሽ ነገር ልበልና ከእሱ ጋር አገናኝተን የዛሬውን መልእክት ደግሞ እናያለን። ጴጥሮስ መልእክቱን በሚጽፍበት በዚህ ስፍራ ላይ ባለፈው እንዳልነው ጸሐፊው ጴጥሮስ ነው አልን። የተጻፈላቸው ሰዎች በትንሿ እስያ በአሁኗ ተርክዬ ወይ ደግሞ ቱርክ የምንላት ከተማ ለነበረችው ቤተክርስቲያን የተጻፈ መልእክት ነው። እነዚህን የተጻፈላቸው ሰዎች እንደምናውቀው የአይሁድም እንደገና ደግሞ የአሕዛብም ድብልቅ ቤተክርስቲያን እንደሆነች ይታሰባል። የመጀመሪያው ጴጥሮስ መልእክትን ስንመለከት እሱን ስለምናገኝ ባለፈው ዕለት ስንናገር እነዚህ በትንሿ እስያ ውስጥ የሚኖሩ ሰዎችን ጴጥሮስ ሲገልጣቸው እንዲህ ይላል። እኛ በተቀበልነው አይነት የከበረ እምነት ለተቀበሉት ይላቸዋል። ስለዚህ የሚጽፍላቸውን ጸሐፊዎች፣ የሚጽፍላቸውን ሰዎች address ያደርጋቸው ልክ እኔ ጴጥሮስ ራሱን እንዲሁም ምዕራፍ 1 ላይ የሚቀጥለው ሳምንት ላይ የምናየው እኔ ጴጥሮስ በመገለጡ ተራራ ክብሩን ባየሁበት በዛ የክብር ልክ ይሄንን የከበረ እምነት ለተቀበሉት ይላል እና ያላዩትን ሰዎች ከእርሱ ጋር በተስተካከለ እምነት እንደተጠሩ አድርጎ ይጠራቸዋል እና ተቀባዮቹ ልክ እንደኛ ናችሁ ብሎ እንትን ይሰጣቸዋል፣ guarantee ይሰጣቸዋል። የተቀበላችሁት እምነት ልክ እንደኛ የከበረውን እምነት ነው፣ ከኛ ጋር የተስተካከለ ነው። አንድ አይነት እምነትን ምን ብላችኋል? ተቀብላችኋል ብሎ ይነግራቸዋል። የተቀበላችሁት እምነት የከበረ እምነት ደግሞ የሚባለው ብሎ ከቁጥር 2 ጀምሮ እያነበብን እንቀጥል እስከ 11 ድረስ፣ ከዛ እያይዘን እናወራለን። ቁጥር 2፣ የመለኮት ኃይል በገዛ ክብሩና በበጎነቱ የጠራንን በማወቅ ለሕይወትና እግዚአብሔርን ለመምሰል የሚሆነውን ነገር ሁሉ ስለሰጠ በእግዚአብሔርና በጌታችን በኢየሱስ እውቀት ጸጋና ሰላም ይብዛላችሁ። ስለ ክፉ ምኞት በዓለም ካለው ጥፋት አምልጣችሁ ከመለኮት ባህሪ ተካፋዮች በተስፋ ቃል እንድትሆኑ በእነዚያ ክብርና በጎነት የተከበረና እጅግ ታላቅ የሆነ ተስፋን ሰጠ። ዛሬ የምናየው ክፍል ቁጥር 5፣ ስለዚህም ምክንያት ትጋትን ሁሉ እያሳያችሁ በእምነታችሁ በጎነትን ጨምሩ፣ በበጎነትም እውቀትን፣ በእውቀትም ራስን መግዛት፣ ራስንም በመግዛት መጽናትን፣ በመጽናትም እግዚአብሔርን መምሰል፣ እግዚአብሔርንም በመምሰል የወንድማማችን መዋደድ፣ በወንድማማችን መዋደድ ፍቅርን ጨምሩ። እነዚህ ነገሮች ለእናንተ ሆነው ቢበዙ፣ ሃሌሉያ፣ በጌታችን በኢየሱስ ክርስቶስ እውቀት ሥራ ፈቶችና ፍሬ ቢሶች እንዳትሆኑ ያደርጓችኋል። እነዚህ ነገሮች የሌሉት እውር ነውና በቅርብም ያለውን ብቻ ያያል፣ የቀድሞውንም ኃጢአቱን መንጻት ረስቷል። ስለዚህ ወንድሞች ሆይ መጠራታችሁንና መመረጣችሁን ታጸኑ ዘንድ፣ ዛሬ የምናወራው ይሄን ነው። ምን ታደርጉ ዘንድ? ታጸኑ ዘንድ። ከፊት ይልቅ ትጉ። እነዚህም ብታደርጉ ከቶ አትሰናከሉምና እንዲሁ ወደ ዘላለሙ ወደ ጌታችን መድኃኒታችን ወደ ኢየሱስ ክርስቶስ መንግሥት መግባት በሙላት ይሰጣችኋል። ምን እያለ ነው? ባለፈው ሳምንት ላይ ከተመለከትነው ውስጥ አስቀድማችሁ በተበላሸ ዓለም ውስጥ የነበራችሁ ሰዎች ናችሁ። ትንሿ እስያ ውስጥ የምትኖሩ ክርስቲያኖች፣ አሁን በመጥራቱ ተስፋ የተጠራችሁ፣ በከበረ እምነት የተጠራችሁ፣ አስቀድማችሁ እንዴት ነበራችሁ? በተበላሸ፣ ባለፈው ሳምንት corrupt ያደረገ ዓለም ውስጥ ነበራችሁ ካለ በኋላ አሁን ግን የመለኮትን ባህሪ ምን ብላችኋል? ይሄ እንዴት ከባድ እንደሆነ! የመለኮትን ባህሪ፣ አምላክ ሆናችኋል አይደለም? እሺ text ኡ የመለኮትን ባህሪ ምን ብላችኋል? ተካፍላችኋል። አሁን እናንተ የምትለዩበት ጉዳይ አለ። ባህሪያችሁ የተቀዳው ከማን ነው? እስቲ ከመለኮት በሉ። አያችሁ፣ ቅድም በከበረ እምነት የተቀበላችሁት ድነት አንድ ባህሪ ሰጥቷችኋል። ያ ባህሪ መለኮታዊ ነው። የእንትና የጋሽ እንትና የትዬ እንትና አይደለም። ይሄ ባህሪ ከየት የተቀበላችሁት ነው? ከመለኮት እና ከዛ መለኮት ባህሪውን ብላችኋል፣ ተቀብላችኋል። ይሄ የተቀበላችሁት መለኮት ቅድም ባለፈው ሳምንት እንዳየነው ድነቱ ልኩ የድነታችን ልኩ የእግዚአብሔር ምንድን ነው አለን? ክብር ነው አለን አይደል? ቁጥር 2 ላይ ስናል በገዛ ምኑ ክብሩ። ስለዚህ ጌታ ሲጠራን በክብሩ ልክ ጠራን። ድነታችንን አስደናቂ የሚያደርገው የድነት ዋጋው አምላክን ሰው ባደረገ ልክ ነው። ክብሩን ባዋረደ ልክ ነው። ስለዚህ የተጠራችሁበት ድነት በገዛ ክብሩ ነው። ቀጥሎስ በበጎነቱ። የድነቱ ልክ በገዛ ክብሩ ነው። ይህንን ክብር ግን ልትደርሱበት አትችሉም እናንተ። ምክንያቱም አስቀድሞ corrupt ባደረገ በተበላሸ ሕይወት ስለምትኖሩ ወደዚህ ክብር መምጣት አይሆንላችሁም። ግን ጌታ ቸር ስለሆነ በበጎነቱ ደግሞ ድነትን ሰጣችሁ። ስለዚህ ድነታችን በእግዚአብሔር ክብር ልክ በጸጋው በበጎነት የተቀበልነው። ግልጽ ነው የማወራው። ስለዚህ ድነታችን በጣም strong ዋና የሚያደርግበት ጉዳይ ይሄ ነው። በጌታ ክብር ልክ በጸጋ የተቀበልነው። ይሄ ድነት ብሎ ጴጥሮስ የሚናገረው እርሱን በማወቅ ለሕይወትና እግዚአብሔርን ለመምሰል የምትል ቃል አለች። እግዚአብሔርን ለመምሰል የሚሆነውን ነገር ሁሉ ምን አድርጎናል? ሰጥቶናል። አሁን የዳናችሁበት ድነት በኋላ ማወራበት ቀጥሎ የምትኖሩት ኑሮ አለ። እግዚአብሔርን መምሰል የሚባል ኑሮ። ይህንንም ኑሮ ለመምሰል ለመሆን የሚኖረው ኑሮ የሚያስፈልገው በሙሉ ደግሞ አብሮት ፓኬጅ ውስጥ ነው። አሁን ኢየሱስን ለመምሰል እግዚአብሔርን ለመምሰል ከሰማይ የምትቧጥጠው ጉዳይ የለም ነው። በክርስቶስ ኢየሱስ በኩል ድነትን ስትቀበል እርሱን ለመምሰል ደግሞ የሚሆነውን ምን ኃይል፣ አቅም፣ አስፈላጊ ነገሮች ሁሉ ምን ተብሎሃል? ተሰጥቶሃል። እንዲህ ብሎ ነው የሚጀምረው ጴጥሮስ። ድናችኋል በክብሩና በበጎነቱ ልክ። እሱ ብቻ አይደለም፣ እግዚአብሔርን ለመምሰል በሚያስፈልገው ኃይል ሁሉ በዚህ አጠራር ነው ምን ያደርጋችሁ የጠራችሁ። ስለዚህ እግዚአብሔርን እንዴት እንምሰል ብለን ስናወራ ትንሽ ከድነት አንጻር ማውራት ያስፈልጋል። እዚህ ጋር የእምነት ማጽኛ በምናስተምርበት ጊዜ በተለይ መጀመሪያ ጴጥሮስን እያጠናችሁ ነው በየቤት ብዬ አስባለሁ። ድነትን ገና የምትወርሱት እያለ ያወራል። አይታችሁት ከሆነ ምን የምታደርጉት ነው? ገና ተስፋ የምታደርጉት ድነታችሁን ትቀበላላችሁ። ጴጥሮስ ሲጽፍ እንደዚህ ተስፋ ድነታችንን ምን ያደርገዋል? የዛ ወደፊት futuristic አድርጎ ያወራዋል። መካነ ኢየሱስም እንደዛ ታስተምራለች። ምን እያለ መሰላችሁ ጴጥሮስ? ይሄ የምትቀበሉት ድነት ዛሬ ላይ ልክ የእምነት ማጽኛ ስናስተምር ድነት ማለት መጽደቅ ነው ብለን እናስተምራለን። አንድ ሰው ዳነ ስንል ምን ሆነ እንላለን? ጸደቀ። ይሄ ምን ማለት ነው? አሁን በክርስቶስ ኢየሱስ ስታምኚ፣ አሁን በክርስቶስ ኢየሱስ ስታምን፣ በአንዱ በልጁ በክርስቶስ ኢየሱስ ስላመንክ በዛው ሰዓት ሙት የነበርከው ሰውዬ አይ በእኔ ፋንታ የሞተው ጌታ ነው ስትል ሮሜ ምዕራፍ 10 ላይ እንደሚናገረው ድነት ከየት ይመጣል አትበል። በምን ቀርቦልሃል? በአፍህ ደግሞስ በልብህ ሆኖ ቀርቦልሃል። ስለዚህ ሰው በአፉ ምን ብሎ መስክሮ በልቡ አምኖ ምን ያደርጋል? ይጸድቃል። Now አሁን ድነትን አሁን በምን ምክንያት? በክርስቶስ የጽድቅ ሥራ ምክንያት ኢየሱስ ክርስቶስ እሱ ጌታ እንደሆነ እግዚአብሔርም ከሙታን እንዳስነሳው በልብህ ስታምን በአፍህ ስትመሰክር ወዲያው እግዚአብሔር ምን ያደርግሃል? ያጸድቃል። እኔ ሌባውን አዎ አንተ፣ እኔ የማረባውን አዎ፣ አመጣጤም አዎ። ለምን ቢባል በሱ ጽድቅ ምክንያት ስላመንክ የእሱ ጽድቅ ላንተ ተቆጠረ። Right ተደረገ። Righteous ልክ ነህ። ሌባ ነበርክ፣ አዎ። ሌብነትህ ልክ አልነበረም፣ አዎ። አሁን ስታምን ልክ ሆንክ። ለዛ ነው የአብርሃም በረከት ለአሕዛብ ሁሉ ይሆን ዘንድ ይላል ገላትያ። ምንድን ነው ይሄ በረከት? አብርሃም አመነ፣ ቀጥሎስ ጽድቅ ሆኖ ተቆጠረለት። እኛስ አመንን፣ ጽድቅ ሆኖ ተቆጠረልን። ይሄ ነው በረከቱ። ክብር ለኢየሱስ ይሁን። ቀጥሎ ድነትን ስናስተምር እንዲህ የሚል ትምህርት እናስተምራለን። ዳግም ውልደት ነው እንላለን። ይሄ ዳግም መወለድ ከመንፈስ ቅዱስ ጋር የተገናኘ ወደ ሆድ ገብቶ ነው? አይ አይደለም። በውሃና በመንፈስ ቅዱስ ይወለዳል ድጋሚ። ሽበታሙ ሰውዬ ዳግም የተወለደ ሰው የሚለየው ምንድን ነው? ኢየሱስ ክርስቶስ ጌታ ነው ብሎ ሲያምን በዛው ሰዓት የእግዚአብሔር መንፈስ በማን ውስጥ ይሆናል? ለዛ ነው ኢየሱስ እኮ እኔ ብሄድ ይሻላችኋል ያለው አይመስላችሁ? ደስ ነው የሚለኝ። ለምን ሲባል እኔን ፍለጋ ከምትንከራተቱ ገብቶሃል። ኢየሱስ እዚያ የት አለ ሲባል እዛ ወንዝ ተሻግሮ ሄዷል ሲባል እንጀራ ትላንት ስላበላችሁ ሄዷል ነበር ወንዝ ተሻግሮ። አሁን እኔ ብሄድ ይሻላችኋል፣ ለዘላለም እናንተ ውስጥ እንደሆን ስለምፈልግ ነው እኮ ሐሳቡ። እኔ ልሂድና ይሄ የሰማይና የምድር ጌታ የሆነው ሁሌ በማን ውስጥ ሊሆን? በእኔ ውስጥ ሊሆን ፈቀደና እኔ ውስጥ ሆነ። ይሄ ተቅበዝባዡ አዳም ከዚህ በኋላ አይደለም፣ ካንተ ጋር። እሱ ዳግም መወለድ ይባላል። ዳግም ተወልጃለሁ ስትሉ እንዲህ እያላችሁ ነው። ያ ትልቁ gigantic የሆነው ትልቁ ጌታ ማን ውስጥ አለ? ላይለየኝ የመዳናችን ማተብ ይለዋል መጽሐፍ። በማን ውስጥ? በእኔ ውስጥ። ዳግም መወለድ ይባላል። ሶስተኛው ቅድስና ነው እንላለን። ድነት ዛሬ ከማወራው ጋር የሚገናኘው part እሱ። እንዲህ አለ ጴጥሮስ፣ ይሄ እግዚአብሔርን ለመምሰል የሚያስፈልገው ፓኬጅ ሁሉ በዚህ ድነት ውስጥ አለ አለ። ድነት ቅድስና ነው ስንል በክርስቶስ ኢየሱስ መስቀል ላይ የተሰራው ስራ የእሱን ቅድስና ባመንን ጊዜ ምን ብለነዋል? ተካፍለነዋል። Immediately የማንን? የጌታን ቅድስና በዛው ጊዜ ምን ብለናል? ተቀብለናል። አሃ እሺ ተቀበልኩ፣ ይሄንን ቅድስና የክርስቶስ የሚመስለውን ቅድስና ምን አልኩ? ተቀበልኩ። ከዛ ደግሞ ተቀደሱ ይለናል። ዛሬ የምናየው ምሰሉ፣ ሂዱ ደግሞ ይለናል። አሃ ጴጥሮስ ለካ እንዲህ እያለ ነው። የተቀበላችሁት ዛሬ የተቀበላችሁት ቅድስና progressively የሚያድግ ቅድስና ነው። እያደገ ይሄድ ይሄድና መጨረሻ ላይ ምን ይሆናል? ድነቱ መክበር ይሆናል። ድነቱ መክበር ይሆናል። መጽሐፍ እንደሚናገር ገና ምን እንድንሆን ምን አላለም? አልተገለጠም። ምንድነው የምትሆኑት ብትባሉ ተገልጧል። ዮሐንስ እንዲህ አለ፣ ቢገለጥ ግን፣ አሁን ቢገለጥ ግን ራሱን እንድንመስል እናውቃለን። ማንም አልተገለጠም ገና። ያ የምትከብሩበት ድነት የሚባለው ገና አልተገለጠም። ቢገለጥ ግን እርሱን እንድትመስሉ ታውቃላችሁ፣ እናውቃለን። ይሄንን አያችሁ፣ ድነትን ሩቅ የሚያደርገው የምንከብርበትን፣ የተቀደስንበትን፣ በሂደት የምንቀደስበትን፣ መጨረሻ ላይ በክብር የምንደመድመውን ድነት ማለት ነው። ይህንን progressive የሆነው የሚቀጥለውን ቅድስና እንድንሄድ በድነት ውስጥ እግዚአብሔር ማድረግን መፈለግን በሱ ውስጥ አድርጎ ምን ብሎናል? ሰጥቶናል። ስለዚህ ሰው እንዴት ልቀደስ ሲል የመጀመሪያ ጥያቄያችን የሚሆነው ምንድን ነው? ጌታን ተቀበል ይሆናል። እደግማለሁ። አንድ መዝሙር አለ በፊት የባህሪ ለውጥ አምጣ የሚል መዝሙር ታስታውሳላችሁ? የባህሪ ለውጥ አምጣ ከየት ይምጣ ይላሉ ከጀርባ፣ ከየት ይምጣ አይደል? ተቀደስ ሲባል እንዴት እንዴት እንደምንለው እንደሚባለው የባህሪ ለውጥ አምጣ ከየት ይምጣ? በድነት ውስጥ ይኸውላችሁ ቅድስናን ከሳይኮሎጂ አትቀዱትም። ቅድስናን ቁጭ ብለህ የሆነ ሰው የ ethics ትምህርት ቤት civics የሚባል ትምህርት ተምረህ አታመጣም። የቅድስናና እግዚአብሔርን መምሰል የሚባለው መጀመሪያ ያንን ቅድስና impart አድርገህ ነው፣ ተካፍለህ ነው። ከራሱ ከኢየሱስ ትካፈልና ያንን ድነት ከሱ ውስጥ የሚያስቀጥል ጸጋ አለ ነው ጴጥሮስ መልእክቱ። የምትቀጥልበት ቅድስናን የምትቀጥልበት አንተ ተፍጨርጭረህ የምትሰራው ሳይሆን ራሱ እግዚአብሔር በልጁ በክርስቶስ ኢየሱስ በአንተ ውስጥ በሰራው ቅድስና የሚቀጥል ህይወት። ስለዚህ ጥያቄ ዛሬ ለራሳችን እንድንጠይቅ የምንፈልገው ተቀደስ ስትባል ከየት ይምጣ አንልም። በክርስቶስ ኢየሱስ ቅድስና ምን ብለነዋል? ተካፍለነዋል። ስለዚህ ይሄ ፓኬጅ ሰጥቷቸዋልና ይሄ ፓኬጅ ውስጥ የባህሪውን የመለኮትን ባህሪ እንድንመስል ተጠራን። ከዛ ቁጥር 5ን ሲጀምር ስለዚህ ምክንያት ይላል። ስለምን ምክንያት? አሁን ስላወራሁት በክብር በመጠራታችን፣ በከበረ እምነት በመጠራታችን፣ የምንኖርበት ደግሞ ይሄ ጸጋ፣ ይሄ አቅም፣ ይሄ እውቀት አብሮ ስለተሰጠ፣ ስለዚህ ምክንያት በዳግም ውልደት በተሰጠ ተስፋ ከመለኮት ባህሪ ተካፋይ በመሆን ምክንያት፣ በዚህ ምክንያት ትጋትን ሁሉ ምን እያደረጋችሁ? እያሳያችሁ። አንድ በአንድ ሁሉንም አልሄድም፣ ግን roughly ግን ማየት ያስፈልጋል መሰረታዊ ስለሆነ። ባለፈው ጊዜ እንዳልኳችሁ ነው፣ የጴጥሮስ መልእክት የተጻፈበት ዋነኛ ምክንያት የተቀበላችሁትን ድነት በኑሮ አጽኑ ነው። ያድናል፣ አዎ ያድናል። በኑሮ ደግሞ አጽና። ያድናል፣ አዎ ያድናል። የስህተት አስተማሪዎችን እምቢ በል። ያድናል፣ አዎ ያድናል። የጌታን ምጽአት ጠብቅ። This is የጴጥሮስ መልእክት። ያድናል፣ አዎ፣ በኑሮ አጽና። ሳምንት ላይ በኑሮና በቃል፣ በቃል ደግሞ ሲጸና እናያለን። ሳምንት አንደኛው በኑሮ የምናጸናው ህይወት አለ። ይሄው ህይወት ደግሞ በቃል የጸና ነው ይለናል ጴጥሮስ። Next week እናያለን። በኑሮ አጽና። የተቀበልከውን እውነት፣ የተቀበልከውን ይሄን ድነት በመኖር አጽና። እንዴት ላጽና? ሲጀምር በእምነት ይጀምርና ሲደመድም በፍቅር ይጨርሳል ጴጥሮስ። በእንትን ላይ እንትን እናየዋለን። በእንትን ላይ እንትን ጨምር፣ እንትን ጨምር ሲል እንትን አንድ በአንድ ጨምር አይደለም ሐሳቡ። እሺ፣ ለምሳሌ እናንብበው። በእምነታችሁ ምንን ጨምሩ? በእምነታችሁ ምንን? በጎነትን ጨምሩ። በበጎነትም እውቀትን፣ በእውቀትም ራስን መግዛት፣ ራስንም ሁለት ጊዜ ሁለት ጊዜ ነው የሚደግማቸው። ራስንም በመግዛት እያለ ጨምሩ እንትን አይደለም ይሄ አንዱን ጨምሩና ከዛ የሆነ ነገር ጨምሩ አይደለም ሐሳቡ። በጥቅል ባለው ህይወት የሚጨምር፣ የሚቀጥል፣ በኋላም የሚጨምር፣ የሚቀጥል፣ የሚያድግ፣ active የሆነ፣ የማይተኛ፣ ሁል ጊዜ active የሆነ፣ ትኩስ የሆነ ክርስትና ነው የሚነግራቸው። በኑሮ ማጽናት ማለት የምትኖረው አንዳንዴ አይደለም። በኑሮ አጽና ሲባል የምንኖረው መች መች ነው በሏ? ሁሌ። ስለዚህ አንዳንዴ ሳይሆን ሁሌ የሚኖር ህይወት ስለሆነ በኑሮ አጽና። ምን እያደረክ? በእምነት ላይ ምንን ጨምረህ? በጎነትን። ይሄ እምነት chapter ቁጥር ምዕራፍ 1 ቁጥር 1 ላይ ያነበብነው ይሄ የከበረ እምነት እና ይሄ የከበረ እምነት ላይ የምትጨምረው ጉዳይ አለ። ምን የሚባል? በጎነት። ምንድን ነው በጎነት? አንዳንዱን እንትን ቆንጆ አድርጎ ማውራት ጥሩ ነው፣ እንዲሁ ግልብ እንዳንሄድበት። በአእምሯችን በእምነታችን ላይ በጎነትን እንጨምራለን። በጎነት ምንድን ነው? ያው በጎነት ነው አይደለም የሚባለው? በጎ መሆን፣ ጥሩ መሆን፣ በጎ መሆን፣ ጥሩ መሆን። እሱ ላይ ምን ጨምሩ? እውቀትን ጨምሩ። በጎነት ላይ ብዙ አልቆይም። በጎ ሁኑ። የተቀበላችሁት እምነት በጎ የሚያደርግ ነው። Check እንድናደርግ ነው። ምክንያቱም አምነናል፣ በዚህ በከበረ መጠራት ተጠርተናል፣ የከበረ እምነት እንደ ጴጥሮስ ተቀብያለሁ ስንል ይሄ እምነት አንድ ነገር ሊጨመርበት ይገባል። በጎነት የሚባል። በጎነትን ካልወለደ መጽሐፍ ይኸውላችሁ፣ መጽሐፍ ቅዱስ ላይ በተለይ ጳውሎስ መልእክቶችን ስትመለከቱ የተቀበልነውን እምነትንና የሚኖረው ኑሮ አይነጣጥለውም። ሁል ጊዜ ዘውድ ካለ ምን አለ? ጎፈር የሚባል ነገር አለ። ሳንቲም ላይ አይደል? ዘውድ ካለ ሁሌ ምን አለ? ለዛ ነው የያዕቆብ መልእክት እምነትን ከስራ አይነጥለውም። ከስራ የተነጠለ ቀን ማመን ላይ ጥያቄ ይመጣብሃል። በጽድቅ የምንኖረው ስላመንን ነው እንጂ ለመዳን አይደለም። በጽድቅ በኋላ እናየዋለን። በጽድቅ አልኖርም ብትል ጥያቄ የሚመጣብህ ምን ላይ ነው? ይሄ ሰውዬ ግን አምኗል ነው አይደል? ምን ማለት ነው? በእንትን ስም ሲራገሙ የነበሩ እትዬ እንትና እዚህ ጌታን ተቀበልኩ ብሎ በኢየሱስ መራገም የጀመሩ ቀን ጥያቄ እንጠይቃለን። አይመስላችሁም? ሰፈር ነው የቀየሩት ወይስ ህይወት ነው የቀየሩት የሚል ጥያቄ ያለ። ጴጥሮስ የተቀበላችሁት እምነት ይሄ ቅድስና ከክርስቶስ ተቀብላችሁታል፣ ከእግዚአብሔር መንፈስ ጋር ተባብራችሁ የምትፈጽሙት ነው። ፊልጵስዩስ ምዕራፍ 2 ታስታውሳላችሁ? ምን ይላል? መዳናችሁን በመፍራትና በመንቀጥቀጥ ምን በሉ፣ ምን በሉት፣ ፈጽሙ። እሱን ተናግሮ ሲጨርስ ስለ በጎ ፈቃዱ መፈለግንም ማድረግንም በአንተ ውስጥ የሚሰራ ደግሞ ማን ነው? ስለዚህ ከየት ላምጣው ብለህ አትፍጨርጨር። እሱ ይሰራዋል። ተባብረህ ስራ። ትተባበራላችሁ። የጴጥሮስ መልእክት እሱ ነው። ጌታ ሰራው፣ በአንተ ውስጥ በአንቺ ውስጥ ሰራው። ያ መፈለግንም ማድረግንም ስለምኑ? ስለ በጎ ፈቃዱ ሰርቷል።
አንተ ደግሞ በመፍራትና በመንቀጥቀጥ ከዚህ መንፈስ ጋር ተባብረህ ትሰራለህ። እሱ progressive sanctified መሆን፣ አዳጊ ቅድስና፣ በማደግ በመሆን የምንገልጠው እግዚአብሔርን መምሰል ይባላል። ስለዚህ በጎነትን ጨምሩ። እምነታችሁ ላይ የሚጨመር ነገር ያስፈልጋል። አመንኩ ብለህ የሚቀጥሉት ጊዜያቶች ስለ ስህተት አስተማሪዎች እናያለን። አመንኩ ብለህ አትቁም። መጨመር የሚገባ ነገር አለ። በጎነት ይባላል። በጎ ሁን። የተቀበልከው ክርስትና በጎ እንድትሆን ነው። በሁሉ aspect ሰው ፊት አይተህ ሳይሆን ምናምን ምናምን criteria በጎ ልትሆን ተጠርተሃል። የተቀበልከው ጌታ እንዲህ ነው። ምክንያቱም በጎነቱን ያየው በአንተ በራስህ ነው። እዛ የነበርከውን corrupted የነበርክ ቀን የመለኮት ባህሪ ተካፋይ ካደረገ የእሱን በጎነት ቀምሰሃል። ያልቀመሰ አለ? ያልቀመሰ አለ ወይ? ጨርቆስ መጥቶ ነው ጌታ ያገኘኝ እኮ። አሁን ከጨርቆስ መልካም ሰው ይወጣልን እንደሚባለው ነው እኮ። Check አድርጉ። አንዳንዶቻችን የሆነ ታሪክ እኮ አለን እና የጨለማው ዓለም corrupt አድርጎ ተጫውቶብን ነበር። እንዲሁም መጽሐፍ እንደሚናገር ኤፌሶን ምዕራፍ ላይ ለማይሰሙ፣ ገላትያ ላይ ለማይታዩ ለማይሰሙ አማልክቶች ትወሰዱ ነበር ይላል፣ ትሰግዱላቸው ነበር ይላል። እና በአየሩ ላይ ለሚንበለበለው ይላል ኤፌሶን ምዕራፍ ላይ ምን ትሉ ነበር? ትገዙ ነበር ይልና ቀጥሎ ደግሞ የሚናገረው ነገር አለ። እንደ ገዛ ስጋችሁና ፈቃዳችሁ ትኖሩ ነበር። እና ጌታ ከሰማይ መጣና ከሰይጣንም ከኛም አዳነን። አየር ላይ ከሚንበለበለው አዳነን። እንደ ልቡ ከነበረው ህይወቴ ደግሞ አዳነኝ። እንደ ልቧ ከነበረው ህይወታችን ምን አደረገ? አዳነን። ይህን በጎነት ቀምሰሃል። ስለዚህ የተቀበልከው እምነት እንዲህ ስለሆነ ምን ሁን እስቲ? በጎ በል። በጎ ግልጽ ግልጹን እንቅጭ እንቅጩን ነው ጴጥሮስ። እኔም የተጻፈው እንቅጭ እንቅጩን። በጎ ሁኑ። በእምነታችሁ ለምን ጨምሩ? በጎ ሁኑ። ክርስትና እንዲህ ነው፣ በጎ መሆን። በጎነት important ነው። በብዙ መንገድ ይመነዘራል። በጎ ሁኑ። ቀጥሎ እውቀት የምትል ቃል አለች። በበጎነት ላይ የምንጨምሩ እውቀትን ጨምሩ። በጊዜው የነበረው ትምህርት actually በጴጥሮስ ዘመን ላይ ይሄ Gnosticism የሚባለው ትምህርት ነው ብሎ ድፍር ብሎ መናገር አይቻልም። Because ሁለተኛው ክፍለ ዘመን ላይ የመጣ ትምህርት ነው Gnosticism። ግን እንትኑ ዘርዘሩ ግን የትምህርቱ አካሄድ ግን ነበረ እዚህ church ላይ፣ next week የምናያቸው የስህተት አስተማሪዎች ላይ። እና ይሄ እውቀት የሚባለው ሐሳብ መታዘዝን ይከለክላል ይላሉ። በጣም ስታቅ መታዘዝን ትተዋል። ጴጥሮስ ደግሞ እንደዛ አይደለም የሚለው። በጎነት አለ፣ አዎ፣ እውቀትን ጨምር። ቀጥሎ የሚናገረው አለ። እውቀትን በኋላ ራስ መግዛት የሚባል። ባወክ ቁጥር ምን ታደርጋለህ ነው፣ መገዛት አለብህ ነው። ባወክ ቁጥር ምን ማድረግ አለብህ? ባወክ ቁጥር ትገዛለህ ነው። ስለዚህ እውቀትን ጨምሩ፣ የጌታ የሆነውን እውቀት ጨምሩ። አንደኛ ዮሐንስ ምዕራፍ 2ን ስታጠኑ ይሄ ነው እንትን ነው፣ ትእዛዙን ብንጠብቅ ይላል አይደል? ምዕራፍ 2 ቁጥር 3 ትእዛዛቱንም ብንጠብቅ በዚህ እንዳወቅነው። እውቀቱ የሚገልጠው practical የሆነ ህይወት አለ እና ስትገልጠው እንዳወቅሽው አውቃለሁ። ማንን? ኢየሱስ እንደዛ ነው የሚለው። እውቀት አለኝ አውቀዋለሁ ማለት አይደለም። አሁን issue መታዘዝህ አሃ ያውቀዋል ለካ ያስብልሃል። ካልታዘዝህ ግን ራስን ታሞኛለህ አይደል? ሲቀጥል እንደዛ ነው የሚለው። ትእዛዙን ብንጠብቅ በዚህ እንዳወቅነው እናውቃለን፣ አውቄዋለሁ የሚል ትእዛዛቱንም የማይጠብቅ ምንድን ነው? ለምኑ ነው ውሸተኛ የሆነው? አያውቀውም። እውነትም ከእርሱ ውስጥ የለም። ምዕራፍ 5 ዮሐንስ መልእክት በተለይ ምዕራፍ 5ን ስትናገሩ ስለ እውቀት ያወራና ቀጥሎ ወዲያው ከእውቀት ጋር የሚያገናኘው የሚኖረውን ህይወት ነው። እወቅ፣ ባወቅ ቁጥር ለመኖር አቅም ይሆንሃል። እወቅ፣ እምነት አለ፣ በጎነትን ጨምር፣ እውቀትን ጨምር። ባወቅ ቁጥር ትኖራለህ። ባወቅ ቁጥር ለመኖር አቅም ይሆንሃል። መጽሐፍ ቅዱስን በተለይ ብሉይ ኪዳንን በጣም ስትመረምሩ የእግዚአብሔር ትልቁ ውጥን አጀንዳ ምን ይመስላችሁ? ምን ነበር ሙግቱ? እወቁኝ አይደል? እወቀኝ። እኔ አልፈልግም፣ ያንተን መስዋዕት አልፈልግም። ሆሴ እንደዛ የሚለው አልፈልግም መስዋዕትህን፣ ከመስዋዕት ይልቅ እግዚአብሔርን ማወቅ ወደድኩኝ። እወቀኝ። ሐዋርያ ሥራ ምዕራፍ 17 ላይ ለምድር ሰራዊት ለምድር ይሄ ሰው ሁሉ ዳርቻን አዘጋጀለት። ኢትዮጵያዊ አሜሪካዊ ያደረገ ለምን ቢባል ምናልባት እየመረመሩ ማንን ያውቁ ዘንድ እግዚአብሔር ያለኸውም ኢትዮጵያ ውስጥም የተቀመጥከው እየመረመርክ ምናልባት ማንን ካወቅህ እግዚአብሔር።
ይሄ እውቀት ወሳኝ important። ኢትዮጵያ ውስጥ ለምን ሆንኩ ለምትሉ እየመረመራችሁ እግዚአብሔርን እንድታውቁ ነው። አሜን። በእምነታችሁ ላይ በጎነት፣ በበጎነት ላይ እውቀትን፣ በእውቀት ላይ ራስን መግዛት። ራሳችሁን ግዙ በሚል dictation አይደለም by the way ጴጥሮስ የጻፈው። ራሳችሁን ግዙ ሳይሆን ራስን የሚያስገዛ መንፈስ ቅዱስ ተቀብለሃል ነው text ኡ። ምንን ተቀብለሃል? ራስን የመግዛት መንፈስ ተቀብለሃል። ለምን መሰላችሁ ይህን ቃል የሚጠቀመው? እውቀት አለ ይሉና እውቀት ሲበዛ ዝም ብለህ መኖር ነው እባክህ። ምክንያቱም Gnosticism ይሄ እውቀት ላይ base ያደረገ ነው። ልዕልና ያለውን እውቀት ባወቅ ቁጥር በቃ እሱ ነው በቂ። የምን practical ህይወት ነው ይሄ? ዝም ብለህ እንትን ተቀደሱ፣ እንትን በሉ፣ ጭምት ሆኑ ምናምን አያስፈልግም። ልዕልና ያለውን እውቀት ካወቅክ በኋላ ዝም ብለህ ኑር የሚል ትምህርት አላቸው። አይደለም። እወቅ፣ ቀጥሎ ራስን ግዛ። ለምን ምዕራፍ 2ን ስናጠና የሚቀጥለው ጊዜ እናየዋለን። ምዕራፍ 2 ላይ ሰዎቹ ራስን መግዛት በገንዘብ መውደድ ናላቸው ዞሯል። አንደኛ ጴጥሮስ ምዕራፍ 2 ቁጥር 3 ገንዘብንም ምን በማድረግ? በመመኘት፣ በጣም seek በመመኘት የሚኖሩ ናቸው እነዚህ የስህተት አስተማሪዎች። የሚቀጥለው ጊዜ እናያቸዋለን። እና ራስን መግዛት የሚባለው የተፋታቸው ናቸው። ራስን መግዛት አይችሉም። ቀጥሎ የሚናገረው አለ። ምዕራፍ 2ን ስታዩ አይኖቻቸው የቀነዘረ ናቸው ይላቸዋል። Like አይኖቻቸው በቃ እንትን ነው። ራስን መግዛት አይችሉም። በቃ እንትን ናቸው፣ ልቅ ናቸው። ጴጥሮስ እንዲህ ይላል፣ እውቀትን በእውቀት ላይ ደግሞ ራስን መግዛት ጨምሩ። እኔ ጥያቄ ልጠይቃችሁ እዚህ ላይ። እኔ ራስን መግዛት ትርጓሜ ብዙ ስለሆነ፣ እንዲሁም አንዳንድ መጽሐፎች ስታጠኑ ትልልቅ ድርጅቶች ላይ CEO ወይ ደግሞ መሪ ሆነው የሚመረጡ ሰዎች እንደ በፊት እንትን IQ አይታይም ይባላል። IQ አሁን እንትን ሮቦት ለመፍጠር እንጂ CEO ለመሆን አይረዳም። ምንድን ነው የሚረዳው ሲባል emotional quotient የሚባል አለ። EQ የሚባል ምን ማለት ነው? የስሜት ብስለት፣ በስሜት መብሰል ምን ማለት ነው? ሲወረወርብህ እሳት ወስደኸው አርግበኸው የምትመልስበት ችሎታ ማለት ነው። እኔ የፊት አውራሪ ልጅ ብለህ ከባህሪ ነብር ነብር ያደርገኛል አይነት ጨዋታ የለም በጴጥሮስ። ራስህን ምን በል፣ ራስህን ግዛ። እኔ እኮ እስኪነኩኝ ነው እንጂ ከነኩኝ እኮ ምናምን አይሰራም። ራስህን ምን በል፣ ግዛ። የተቀበልከው መንፈስ ራስን የመግዛት መንፈስ ነው። አሜን በሉ እህቶች፣ አሜን በሉ ወንድሞች፣ አሜን። ቅዱሳን፣ ክርስትና በመኖር የምታጸናው ነው። እኔ ራሴን አልገዛም፣ እኔ እኮ አልችልበትም፣ ባህሪ ራሱ ሲነኩኝ ገና ቡፍ እላለሁ እንደምናምን እንትን ወፈር ወፈር ያደርገኛል እንደ ድመት። እንደዚህ አይነት ነገር የለም። የተቀበልከው መንፈስ ከ corrupted world ተጠርተሃል። የእግዚአብሔር ቅዱስ መንፈስ ተቀብለሃል። እሱ መንፈስ መፈለግና ማድረግን በአንተ ይሰራል። ተባብረህ ራስህን ግዛ። እስኪ ራሴን እገዛለሁ። ይህን ስል እናንተን እያስባልኩ እኔም በውስጤ እያልኩ ነው። የእውነቴ ነው የምላችሁ። በሄድኩበት በመስሪያ ቤት ስፍራ፣ church በማይሆንበት፣ church እንትኖች በሌሉበት፣ ሁሉ አሕዛብ በሆነበት፣ ትዳራችን ላይ፣ ቤት ከልጆች ጋር የሚነካ ነገር ይመጣል። ደስ ደስ ራሴን እንደገዛ እርዳኝ ስትል የሚነካ ይመጣልሃል፣ ያደርግሃል ያልክ ወደ ውስጥ እየወሰድክ ራስህን ግዛ እንድትል የሚያደርግህ የእግዚአብሔር መንፈስ ስላለ እኮ ነው። አንተማ አትችልም። አንተማ የ corrupt world ላይ ስትነካ በእንጨት ከነኩ ቢላ ትፈልጋለህ። የቀደመው ላይ እንደዛ ነው። ስትነካ reply የምታደርግበት መንገድ አለ አይደል? ይሄኛው ላይ እንትን አንዱ ነው። በጣም መቱት መሰለኝ ክርስቲያን፣ ትቼው ነው እንጂ አላሉ። ትቼው ነው እንጂ አሰናዘሩንማ ምን አደርገዋለሁ። በፊት ተደባዳቢ ነበር። የሰፈሩ እንትን የሚባል እንትና መጣ ሲባል የሚባል ነው። ጌታ ሲነካው እንደ ጴጥሮስ ጌታ ሆይ ብሎ የመጣ ነው። እንደ ጳውሎስ አትነካኩኝ ነው። ምንድነው ውሻዋን ያዛት አሉ ሰውየው እና እናደው ደበደባት አሉ። አረካም። ከዛ ምን አረጋት? አኝ አረጋት። ጌታው የረሳሁትን አስታወስከኝ አለችው አሉ ውሻው። እና ክርስትና የረሳነውን የምናስታውስበት አይደለም፣ ረስተናል። እና የሚነክሱ ሰዎች ሲመጡ የረሳነውን አስታወስን የምንልበት አይደለም። የተቀበልነው መንፈስ ራስን የመግዛት ነው። ራስን ግዛ።
ታክሲ ላይ ራስህን ግዛ። የምቸገረው መሪ ሲይዝ ነው። ጌታ ራሴን መግዛት ይስጠኝ። ኧረ እባክህ አይሰማህም እኮ እባላለሁ ከአጠገቤ እንዲህ እንዲህ እላለሁ። አትፈተኑ? መሪ ስንይዝ የሆነ የሚመጣ ነገር እኮ አለ። አንድ ማውቀው ወዳጄ መስኮት ከፈተና የሚቀናው እንትን አለ፣ አህያ አለው። ከዛ መለሰና እኔ ነኝ ፓስተር አለኝ። ጌታ ሆይ አለ። ቅዱሳን እንታገላለን፣ ግን ራስን የመግዛት መንፈስ ተቀብለናል። አይዟችሁ በርቱ፣ ራሳችሁን ግዙ ነው እኮ ጴጥሮስ። በትጋት ላይ እውቀትን፣ በእውቀት ላይ ራስን መግዛትን ጨምሩ እና በመንፈስ ቅዱስ የሚሰራ ስለሆነ እንዳትታገሉት። ቀጥሎ መጽናት የሚል ቃል አለ። መጽናት ዝም ብሎ እንዳይመስላችሁ በጴጥሮስ context ጽኑ፣ እንድትጸኑ፣ patience እንዲኖር፣ perseverance እንዲኖር፣ patient እንዲኖራችሁ፣ ጽናት እንዲኖራችሁ ሲል ዝም ብሎ አይደለም። ለምን መሰላችሁ? ምዕራፍ 3ን ስናይ አንዳንድ የስህተት አስተማሪዎች እንዲህ ብለዋል። ኢየሱስ ጠበቅነው ጠበቅነው አይመጣም። አሁንም እየጠበቅን ነው። መቼ ነው የሚመጣው? ቢነግረን ጥሩ ነበር። በእንትን ቀን እመጣለሁ ወይ ደግሞ በእንትን ቀን ወስዳችኋለሁ። ጠበቅነው እና ጠበቃችሁ እስካሁን ካልመጣ አይመጣም አሏቸው። እና ጴጥሮስ ጽኑ ለምን ሲባል የሚገርመኝ ቃል አለ። 3:8ን እስቲ እናንብበው። እናንተ ግን ወዳጆች ሆይ በጌታ ዘንድ አንድ ቀን እንደምንድን ነው? በቃ context ኡ ስለሚለይ ጽና። ጴጥሮስ ነው የሚለው። እስከ መቼ ስትል ገና ጌታ አንድ አላለም። አንተ ደግሞ ገና አንድ ስትል እግዚአብሔር 1000 ብሏል። ስለዚህ ምን በል? ጽና። ኢየሱስ አይመጣም እንዴ? ይመጣል ብለውን ነበር እነ ጴጥሮስ፣ እነ እንትና ብለውን ነበር። ኢየሱስ ይመጣል ብለው ተስፋ ያደረግነው ይሄ በከበረ እምነት ወደፊት የምትወርሱት ተስፋ አለ የተባልነው አይመጣም እንዴ? ደከመን እኮ። የዮሐንስ ራእይ እንደሚናገረው እንደ ያ ደም ይጮሃል አይደል? እስከ መቼ ነው ማትፈርደው ይላል አይደል? ታስታውሳላችሁ? ራእይ ስታጠኑ ደሙ ይጮሃል ይላል። ምን እያለ? እስከ መቼ ነው ወንድሞች ሲታረዱ ማትፈርደው? ከዛ ገና አልሞላም። ገና ደሙ ይሞላል። በቂ መስሎ ነበር። አይ ገና ይሞላል። ያስኬዳል? አያስኬድም? ምን መሰላችሁ? በእኛ ልኬት እግዚአብሔር ጋር መቆየትን እንዳንስል ጴጥሮስ እንዲህ አለ፣ ጽኑ። ራስን በመግዛት ውስጥ ደግሞ ጽኑ። ለምን ቢባል 1000ው እንደ አንድ ነው በእግዚአብሔር ፊት። አይመጣም ይሉሃል፣ ህይወትም ይልሃል። አይመስልም? አሁን እኮ ያለው እንደዛ የሚመጣ የሚመጣ አይመስልንም። እንዲሁም ስናስበው ሰፋ ሰፋ ያለ መሬት መያዝ አይሻልም፣ ሳይሻል አይቀርም ሚል environment ነው ያለው አይደል? አሁን በደንብ በሊዝም ይሁን በምንም አትግዙ አላልኩም፣ አደራችሁ። በደንብ ያዘው። ይሄ ምድር ራሱ ገነት ሳይሆን አይቀርም ወደሚል ባልናገረው እንደዛ አይነት ነገር አለ። ኢየሱስ አይመስለኝም የሚመጣ። እንዲሁም preterist የሚባሉ አስተማሪዎች አሉ። ኢየሱስ already ምን ብሏል? Already መጥቷልና አይመጣም ብለው የሚያስተምሩ፣ መጽሐፍ ቅዱሳዊ አይደለም። እሱን ለማውራት ጊዜ የለኝም። ግን አንድ ነገር ልንገራችሁ። ጴጥሮስ እንዲህ አለ፣ የምትጠብቁት ጌታ ይመጣል። መቼ ሲባል በእርሱ ቀን። ስለዚህ ምን በል አንተ እጸናለሁ በሉ። አዎ ጽና። ያደክማል መንገዱ፣ አዎ፣ ግን ምን በል? ጽና። የሚያጸና መንፈስ ተቀብለሃል። አሁን ከአንተ የምትቧጥጠው ነገር የለም። ጴጥሮስ እሱ ነው የሚለው፣ ሁሉ ፓኬጁን ሰጥቶሃል። Originally ከኢየሱስ ማመን ጋር ፓኬጁ ተሰጥቷል። ጽና፣ አይዞ፣ ጽና። ክብር ለኢየሱስ ይሁን። እኔ ደስ ነው የሚለኝ ጌታ እንዲሁ ምንም ሳይሰጠን ራስ ጽኑ ቢለን ኧረ መጽናት ምንም አሁን ምንም ባይሰጠን ጌታ ምንም ፓኬ እንትን ጸጋውን መንፈሱን ሳይሰጠን ጽኑ ቢለን እንደማይቻልማ ከዘፍጥረት እስከ ማላካይ ሚልኪያስ ድረስ አየነው። ጽኑ ይላቸዋል። እንጽና ይሉትና አንድ 3 ዓመት ይጸኑና ከዛ በኋላ እስኪ የሚታይ ጥጃ ይላሉ። አይጸናም። የወደቀው አዳም አይጸናም። እኛ ጽኑ ስንባል ምክንያት አለው። ጽኑ ብሎ የተናገረው ጌታ በብሉይ ኪዳን ጽኑ ይልና የሕግ መሰጠት ይሰጣቸውና ለነቢያትም ይሄዳል። እነ ሙሴ እኮ ይናፍቁ። እንዴት ነው ግን ሙሴን አሁን interview ብናደርገው እንዲህ የሚል ይመስለኛል። እንዴት ነው ግን እግዚአብሔር ሰው ውስጥ ይኖረው? ፊትህን አሳየኝ፣ ውይ አይተህም አይቻልም የተባለው ሙሴ ይናፍቅ የነበረው እኮ ይሄ ነው። ከሩቅ ያዩት እንዴት ነው ግን እግዚአብሔር ሳይለይ በሰው ውስጥ የኖረው? ለብሉይ ኪዳን amaze የሚያደርጉ question እሱ እና ስለ መጽናት ስናስብ የብሉይ ኪዳን እንዳያችሁት ነው። አለ ሲባል የለም አዳም። ለዛ ነው ሲያዩ ሲያነክስ ሲያዩ ሲያነክስ ጌታ እኛን ቆጠረንና ልጁ ኢየሱስ ክርስቶስን ሰጠን። በእርሱ በኩል መንፈስ ቅዱስ ተሰጠን። ስለዚህ ጽኑ ቢል ያምርበታል። አሁን ጌታ ጽና ሲል how ስትል መንፈስ ተሰጥቷል። የሚያጸና መንፈስ ተሰጥቷል። ከዛ በኋላ ምንን ጨምሩ ይላል? እግዚአብሔርን መምሰል። እዚች ላይ ትንሽ ነገር ልበላችሁ። እግዚአብሔርን መምሰል በእኛ ተረት ውስጥ ጓደኛህን ንገረኝ ምን እንደሆንክ እነግርሃለሁ፣ ወይ ደግሞ ከእንትን ጋር እንትን ያለች እንትን እንትን ተምራ መጣች ይላሉ አይደል? ምን ስለሆነ ነው? መምሰል ምን ይጠይቃል? አብሮነት። እና እግዚአብሔርን ምሰሉ ሲባል የሚዘንብብህ ጉዳይ አይደለም። የሆነ እንደ ጸበል የምንረጨው አይደለም። አብረህ በመሆን በመሰንበት የሚመጣ ጴጥሮስ ነው። እግዚአብሔርን ምሰሉ ሲል ዝም ብሎ አይደለም። ምን በሉ ከእግዚአብሔር ጋር ባለ ምን ግንኙነት የምታመጣው ነው። አብረሁን ከእግዚአብሔር ጋር አብረሁን የተቀበልከው መንፈስ። ደስ የሚለኝ ነገር ሮሜ ምዕራፍ 8 ላይ እንዴት እንኳን እንደምትጸልይ አታውቅም። ራሱ ደግሞ የተቀበልከው መንፈስ ይቃትታል። በማን ውስጥ? በአንተ ውስጥ። እና እንዴት ልጸልይ አትበል። የተቀበልከው መንፈስ ስለሚቃትት ተንበርክክ፣ ቅረብ። ስትነሳ ትመስላለህ። አሜን። ይሄ መምሰል እንደ ሙሴ መምሰል አይደለም። ሙሴ 40 ቀን ቆየና ሳያውቀው ሲመጣ አይታይም ፊቱ፣ አረረረ አይነ ተጠፋል፣ ሸፍን ምናምን። ሁለተኛ ቆሮንቶስ ላይ ጳውሎስ ምን አለ? እንደሱ አይነት በሚጋረድ መጋረጃ አይደለም። ምን ያለ ክብሩ እንደዛ አይደለም። የአዲስ ኪዳን እንገልጠውና ቀጥሎ fade የሚያደርግ አይደለም አይደል? የሙሴ እየቆየ እየቆየ normally ተቀላቀላቸው። ይሄኛው እንደዛ አይደለም። ከክብር ወደ ክብር የሚቀየር ነው። እየሰማችሁ ነው? ከክብር ወደ ክብር የሚጨምር ነው እና በምድር ሁሉ ላይ የሚገልጠው የጌታ መልክ አለ። በማን ውስጥ? ለዛ ነው የጌታን መልክ እንደምን እያንጸባረቀ እንዴት ነው የምናንጸባርቀው ነው? እግዚአብሔርን በመምሰል ነው። እግዚአብሔርን መምሰል ከመሰንበት የሚመጣ ነው። ከጌታ ጋር ሰንሰንብት ነው ጴጥሮስ የሚለው። አጽኑ። እንዴት እናጽና? ሰንብተህ ከማን ጋር? ከጌታ ጋር። መምሰል ስትነካካ ትመስላለህ፣ ስትነካካ ስትወጣ ትመስላለህ። እና የዋልንበትን ነው የምንመስለው። ብዙ ነገሮቻችን ይሄ መታወቅ አለበት። አንዳንድ ሰውን የዋለበትን ታውቃላችሁ፣ ምን ሳይነግራችሁ አይደል? በጣም social media ላይ የሚያጠፋ ሰው ያስታውቃል። ወይ እጁ እንዲህ እንዲህ ይላል፣ ወይ ንግግሩ የሆነ ነገር ይሆናል አይደል? Symptom አለብን። የዋልንበትን እንመስላለን። ጴጥሮስ ጨምሩ፣ በእንትን ላይ ጨምሩ። ምን እንጨምር? እግዚአብሔርን መምሰል በመጽናት ላይ ጨምሩ። የሚጨምር ነው። ጨምር። እንዴት እንጨምር? ሰንብተህ። እሺ፣ የወንድማማች መዋደድ ፍቅር ብሎ major ኡን ይደመድማል። እሱን እዩት። የመጨረሻዋን ትንሽ ነገር ልበላችሁና ሳምንት ላይ ግን እነካዋለሁ። ሳልነካው አልሄድም፣ because ሰዓታችን እየሄደ ስለሆነ። ጴጥሮስ ጨምሩ፣ ይሄንን በዚህ ጨምሩ ሲለን በምን ስትሉት ሲጀምር በትጋት። በምን? በትጋት። ገና ሲጀምር በትጋት ብሎ አይደል የሚጀምረው? ከእምነት ይጀምርና በፍቅር ሲደመድም እንዴት እንጨምር ከእንትን ወደ እንትን ስትሉት በምን ይላል? በትጋት። ምን ይፈልጋል? ትጋት። ያለ ትጋት ልታመጣ አትችልም። በትጋት በእምነት ላይ የሚቀጥለውን በእርሱ ላይ የሚቀጥለውን መጨመር በትጋት zealous በሆነ passionated በሆነ አስበህ አቅደህ እግዚአብሔርን መምሰል አለብኝ ብለህ አስበህ conscious ሆነህ በማስተዋል በትጋት የሚጨምር ነው። እንዲሁ ዝም ብሎ አይደለም። ቅዱሳን፣ የተቀበልነው የምናጸናው ኑሮ በትጋት ነው አይደለም መጽሐፍ እና ሳትተጋ የሆነ እግዚአብሔርን መምሰል ማጽናት የሚባል ነገር የለም። በትጋት። ቀጥሎ አንድ ቃል ታገኛላችሁ ምዕራፍ ቁጥር 8 ላይ፣ እነዚህ ነገሮች ለእናንተ ሆነው ምን ቢሉ ቢበዙ በብዛት። አሁን አየህ፣ በትጋት ቀጥሎስ በብዛት የማያቋርጥ ማለት ነው። በደንብ ስሙኝ አደራችሁን ቅዱሳን። እቺ ነች በቃ። ይሄ ሌላ ነገር አላወራም። የሚቀጥለው ሳምንት አወራለሁ። መደምደሚያ ይሄ ነው።
ይሄን ሁኑ፣ ይሄን በዚህ ላይ ጨምሩ፣ ይሄን በዚህ ላይ ጨምሩ። እንዴት? በትጋት። በትጋት ብቻ አይደለም፣ በብዛት በእናንተ ውስጥ ደግሞ እንዲኖር ያስፈልጋል። በማያቋርጥ በብዛት ፍሬ ልታፈሩ ፍሬያችሁ እንዲኖር አይደል? ብዙ ፍሬ እና የሆነ እየጀመርክ እንደ stock market zigzag ያልሆነ ህይወት ማለት ነው። የቡና ገበያ አይታችኋል። ዛሬ ስንት ተሸጠ? እንዲሁም ጌታ ይመስገን ዶላሩም እንደዛ ጀምሯል። እኛ ሀገር አይደል ዶላሩም 76 ነው ስንለው 80 ይሉናል። 80 ስንል እንደ በፊት አይደል ጨምሮ አሁን በደንብ 100ም እንደ ጌታ ፈቃድ 20ም ይወርዳል ብለን እናስባለን። አሜን በሉ። መቼም አይሆንም ብላችሁ ነው የሳቃችሁት። እሺ፣ ግን ጌታ እንዲህ ይላል፣ እንዴት ነው የምንፈጽመው? የተቀበልነው እምነት አለ። ከዚህ ከእግዚአብሔር መንፈስ ጋር በመተባበር እንዴት እንፈጽመው ሲባል ትጉ፣ በትጋት እንዲሁ አይደል፣ በትጋት። ክርስትና ምን አለበት? ትጋት። ስንፍናን ያስወገደ ነው ክርስትና። መክብብ ጸሐፊ መክብብ ነው ሲጽፍ ስንፍና ይላል። እንዴት ነው አለ? ይሄ የተቀመመውን ደስ የሚለውን ሽታ ያለውን ዘይት እንደሚያገሙት እንደ ሞቱ ዝንቦች ናቸው ይላል። ምን ስንፍና? ስንፍና ለካ precious የሆነውን ደስ የሚል ሽታውን ዝንቦች ይገቡበትና ይሞቱበታል። ከዛስ ይሸታል አይደለም የሚባለው፣ ምንድን ነው የሚባለው? ሽቶም ስለሚሸት ይገማል፣ ያገሙታል። ስንፍናም እንዲሁ ነው። ጴጥሮስ ትጋ፣ አትስነፍ፣ because መጥፎ ነገር ያመጣል። ቀጥሎ የምታየው ሰው እንደሱ አይነት ነው። ይሄ ነገር የሌለው ሰው እንደ ዕውር ነው፣ እንደ ዕውር ነው ይላል። ደግሞ short sight ነው ደግሞ ይላል። ለካ ቀስ እያለ የሚጠፋው እንደዛ ነው። Short sight ትሆናለህ፣ ከዛ ዕውር ነው የምትሆነው። እና ይሄንን ማያደርግ፣ ይሄንን ማይጨምር፣ በትጋት የማያደርግ ሰው እንደ ዕውር ነው እና እንዴት እንደዳነ ራሱ የረሳ አይነት ሰው ነው እያለ ይናገራል። ቅዱሳን ጌታ ትጋት ያብዛል። ክርስትናን ስንኖር የተቀበልነውን እምነት ስናስብ በዚህ መልክ እንድናይ፣ ይህ precious የሆነ እምነት ነው ለካ የተቀበልኩት፣ ከዚህ ከእግዚአብሔር መንፈስ ጋር ልጨምር፣ በእምነት ላይ ትጋትን፣ የወንድማማች መዋደድን፣ ፍቅርን፣ ራስን መግዛት በትጋት እጨምራለሁ። አስባችሁ zealously በጣም አስበን ልንጨምር የሚገባው። ቀጥሎ በብዛት፣ በብዛት ቁጥ ቁጣ በብዛት ሰው ሁሉ የሚያየው ሄሊ ውስጥ ያለው ፓ እስኪባል የጌታ መምሰልን አይደል? እንደዛ እኮ ነው የሚናገረው። አንደኛ ጴጥሮስ ስናጠና እኔ ቅዱስ እንደሆንኩ ቅዱሳን ሁኑ ሲል ሰው ሁሉም ያያል ያን ህይወት። እግዚአብሔር ያብዛልን እንበለው። በትጋት ጮክ ብለን፣ በትጋት ጮክ ብለን፣ በትጋት በብዛት ጌታ ያብዛልን። ቆመን እንጸልያለን። ጥቂት ደቂቃ ሰዓት አልወስድባችሁም። አንድ ደቂቃ ወስጃለሁ፣ ይቅርታ። ግን ለሰማነው ለእግዚአብሔር ቃል ትንሽ ምላሽ እንድንሰጥ ነው። እውነቴን ነው። የተጠራንበት ድነት ቅዱስ ነው፣ ከምንም ጋር የምናወዳድረው አይደለም። እና ይሄ የከበረ እምነት ጌታ ሲያበዛልን ከእርሱ ጋር እንመስልበት ዘንድ ደግሞ የመለኮት ባህሪ እንመስል ዘንድ ደግሞ አብሮ ፓኬጁን አብሮ መቻሉን ሰጥቶናል። ስለዚህ ምክንያት በቃ ጨምሩ ጨምሩ፣ በእምነታችሁ ላይ ትጋትን፣ በትጋት ላይ እውቀትን፣ በእውቀት ላይ ራስን መግዛት፣ በራስ መግዛት ላይ ወንድማማች መዋደድን፣ ፍቅርን ጨምሩ ጨምሩ ጨምሩ፣ በትጋት ጨምሩ። ከላይ ከላይ አይደለም ኢየሱስን የምንኖረው፣ ክርስትና የምንኖረው ከላይ ከላይ አይደለም። እንዲህ በሉት ጌታ ትጋት ይምጣ በእኔ ህይወት በሉት። ትጋት በብዛት የሚገለጥ ይኸውላችሁ፣ ዓለም የናፈቀችው ወሬያችንን አይደለም። ይህን የዳናችሁበትን እውነት በኑሮ አጽኑት፣ በኑሮ አጽኑት። እንዴት? በትጋት። እንዴት? በብዛት። ይሄን እየጨመራችሁ አጽኑ። ኢየሱስ ያድነኛል ያልከውን አጽና፣ በኑሮ አጽና። ጌታን እንደዚህ በሉት፣ እንዳጸና ትጋት አብዛለት። የሚበዛ ህይወት ስጠኝ። የሚበዛ የሚበዛ ቅዱሳን የሚሸት ህይወት ነው የተሰጠን። ይህ ደስ የሚል ጠረን ስናልፍ በሰፈር መጣ እንትና የሚባል ህይወት ተሰጥቶናል። በማን ምክንያት ብትሉኝ በመንፈስ ቅዱስ። ጌታ አባት ሆይ አጠራርህ ገርሞናል፣ አኗኗሩም እየገረመን ነው። አገዛዝህ ተመችቶናል፣ ለዘላለም ግዛን። አጠራርህ ገርሞናል፣ አገዛዝህም እየገረመን ነው፣ ለዘላለም ግዛን። ጠርተህናል በቅዱስ አጠራር አኗኗር እንድንኖር በመንፈስ ደግሞ ሰጠህን አቅምን መፈለግን ከመንፈስ ጋር እንድንተባበር የዳንበትን እውነት እንድናጸና ትጋትን እንድናጸና በብዛት በፊትህ መሆንን፣ የጌታ የኢየሱስ ክርስቶስን እውቀት እንድታበዛልን እንለምናለን። ቃልህ እንዲሁ አልመጣም በእኔ ህይወት፣ እንዲሁ አልመጣም በወንድምና በእህቶቼ ህይወት። ቃልህ በእኔ ላይ ይስራ፣ በወንድሞቼ ላይ ይስራ። የምር ኢየሱስን እንድንኖር፣ የምር ክርስትናን እንድንኖር በኢየሱስ ስም እርዳን። እኛ ተስፋ የምናደርገው ገና ገና እኮ የመክበር ነው። ጌታ ሆይ፣ የተጠራንበት ገና የምንከብርበት ነው። ምኑን ቀመስ ነው? ገና ጉዞ እንዳያታክተን ይሄንን ኑሮ እንድናጸና፣ የተቀበልነውን እምነት እንድናጸና፣ ጽናትን፣ ጉልበትን፣ እምነትን፣ ፍቅርን፣ ወንድማማች መተሳሰብን እንድትሰጠን በኢየሱስ ስም እንጸልያለን። ክብር ለስምህ ይሁን። ክብር ለስምህ ይሁን።